ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የዓለም የምግብና የእርሻ ድርጅት ፋኦ ኢትዮጵያን ጨምሮ በተለያዩ የምስራቅ አፍሪካ ሀገራት የበረሃ አንበጣ ከአምናው በ500 እጥፍ ከፍ ብሎ ሊከሰት እንደሚችል ባለፈው ጥር ወር መጨረሻ ነበር ያስጠነቀቀው። በቀን እስከ 150 ኪሎ ሜትር በመብረር አረንጓዴ የተባሉ እጽዋትን ሁሉ የሚያወድመው የበረሃ አንበጣ በዚህ መጠን አቅሙን ከፍ አድርጎ እንደ አሸዋም በዝቶ እንደሚከሰት ፋኦ ቢናገርም፣ እምብዛም ነገር የሚለው ጠፍቶ አድፍጦ የሚራባባቸውን ቦታዎችም አስሶ በመንጋ ደረጃ ሳይከሰት ማጥፋት ባለመቻሉ ቁጥራቸው ቀላል የማይባሉ የኢትዮጵያ ገበሬዎች ምርታቸው ወድሟል። አንበጣው ከፍተኛ ጉዳት ካደረሰባቸው አካባቢዎች መካከል በሆነው ወረባቦ አካባቢ የሚኖሩ ገበሬዎችም ከሰዎች አልፎ ከብቶቻችን ምን ይመገባሉ የሚል ጭንቀት ጭምር ፈጥሮባቸው ከፍተኛ የመንፈስ ስብራት እንዳጋጠማቸውም ለሸገር ተናግረዋል።
በሰከንድ ነው የሚበላው። ምንም ይሄ ነው አይባልም። በሰከንድ ነው በልቶ የሚጨርሰው። የአምስት ጥንድ ማሽላ መሬት ነበር የአንድ ቦታ ላይ እጄን አንስቻለሁ። ለህፍታ ገዳ እንደሆነ ሌላ ነገር የለኝም።
ቡንኝ የሚባል ጤፍ አለ ቶሎ የሚደርስ፣ እሱን በራሾ ታሽቶ ወደ መኸር የሚደርስበት ወቅት ነው የነበረው። አሁን እሱም የለም በቃ።
በአፋር ክልል 26 ወረዳዎች የበረሃ አንበጣው ሊፈለፈል እንደሚችል ቀድሞውንም ግምቱ ነበረን ያሉት በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክቶሬት ዳይሬክተር የሆኑት አቶ ታምሩ ከበደም፣ በመራባት ላይ እያለ በመልክዓ ምድሩ ችግር ምክንያት በጊዜው ያንን መቆጣጠር ባለመቻሉና ሰብሉም ገና በእሸት ደረጃ ላይ እያለ ተፈልፍሎ በመውጣቱ ጉዳቱን ከፍ እንዳደረገው ለሸገር አረጋግጠዋል። በአፋር ክልል ከተፈለፈለው ውጭም ከየመን የመጣ የአንበጣ መንጋ ከፍተኛ ጉዳት እንዳደረሰም ተነግሯል። የአንበጣ መንጋው በተለያዩ አምስት ክልሎች በሰብልና በግጦሽ እንዲሁም በደንና በአትክልትና ፍራፍሬ ላይም ከፍ ያለ ጉዳት እያደረሰ መሆኑ ገና በቁጥጥር ስር ያልዋለባቸው አካባቢዎችም መኖራቸው እየተነገረ ነው። ከረዥም ዓመታት በኋላ አሁን በአንጻሩ የተሻለ ዘመናዊና የረቀቀ ቴክኖሎጂ መጠቀምን በሚፈቅደው በዚህ ጊዜ ኢትዮጵያ ላይ አንበጣ እንዲህ ያለ ጉዳት ያደረሰው ለምን ይሆን? ምን ላይ ነው የሳትነው? ምንስ መደረግ ነበረበት ስንል ረዥም ዓመታትን ቆላ ቆላውን እየዞሩ አንበጣ በእጪ ደረጃ ላይ ሳለ አስሶ በማጥፋት ስራ ላይ ተሰማርተው የኖሩትንና በጉዳዩ ላይም አራት ያህል መጽሐፍትን ለህትመት ያበቁትን አዛውንቱን አቶ አደራ ገብረ መድህንን አነጋግረናቸዋል። በቅድመ ምርትና በድህረ ምርት ላይ የሚከሰቱ የተለያዩ ጸረ ሰብል ተባዮች መኖራቸውን ጠቅሰው ይህም በምግብ ዋስትና ላይ ከፍተኛ ስጋት ይደቅናል ይላሉ አቶ ሀደራ። የተባይ መከላከልን ስራ የሚሰራ ራሱን የቻለ ተቋም ከዚህ ቀደም እንደነበር ጠቅሰው ያንን መልሶ ማደራጀትና ወደ ስራ ማስገባትም የግድ ያስፈልግ እንደነበርም ተናግረዋል።
በቅድመ ምርት ላይ የሚሳተፉት ተባዮች አሉ። በድህረ ምርት የሚሳተፉ ተባዮች ደግሞ አሉ። አሁን በቅድመ ምርት ወደ 30% የሚሆን ግምት አለ። ድህረ ምርት ደግሞ 15 ስትዩ ሁል ጊዜ ላይሆን ይችላል፣ ግን ወደ 45 ማለት ነው። 45 ያህል ምግብሽ ያመረትሽውን ነገር 45 ከጠፋብሽ አመቱን ሙሉ እንዴት እንደምትዘልቂ አስቸጋሪ ነው። ይሄ ተባይ መከላከል በሌላ ሀገር ራሱ የቻለ ነው። በኢንስቲትዩት ደረጃ ነው ማለት። ይሄ ማለት ሁሉም ሰው ወደ መስክ ይሮጣል ማለት አይደለም። የስራ ክፍፍል አለው። ምርምር አለ፣ ማስተማር አለ፣ መስራት አለ። የነኚህ ቅንጅት ግን ይዘሽ ካልሰራሽ በአንድ እጅ ማጨብጨብ ነው የሚሆነው። እና አሁን ለምሳሌ ግብርና ሚኒስቴር ነው ይሄን በኃላፊነት ወሰድኩ የሚለው ግብርና ሚኒስቴር ነው። ይሁንና መውሰዱ ሳይሆን በዘርፍ ደረጃ አቋቁሞ ካልመራው ምንም አልሰራለትም። የአዝርዕት ዘርፍ አለ፣ የደን ዘርፍ አለ፣ የአፈር ዘርፍ አለ። ይሄ ለምንድን ነው የተነፈገው? ችግር ሲመጣ ብቻ ሁሉም ሰው ማጨብጨብ ሳይሆን ስራውን ከ day one ጀምሮ ማብቂያው ጋር ፕሮግራም ተደርጎለት objective ኖሮት monitor እየተደረገ መሰራት ነበረበት።
አረንጓዴ የሚባልን እጽዋት ሁሉ አውድሞ አካባቢን ምድረ በዳ የሚያደርገው የበረሃ አንበጣ አውዳሚነቱን በተግባር እያየን ነው የሚሉት አቶ ሀደራ፣ ራሱን የቻለ የተባይ መከላከያ ተቋም ቢኖር ኖሮ አንበጣው የህይወት ዑደቱም በቀናት ጭምር ስለሚታወቅና የሚፈለፈለውም በበረሃ አካባቢ በመሆኑ በእጪ ደረጃ ሳለ በኬሚካል ማጥፋት ይቻል እንደነበርም ጠቅሰዋል። በመንጋ ደረጃ ከተከሰተ በኋላ ግን ሰብል ላይ ያረፈን አንበጣ በጸረ ተባይ ኬሚካል ለማጥፋት የሚከወነው ስራ ራሱን የቻለ ሌላ ጉዳት እንዳለውም ያስረዳሉ።
ጸረ ተባይ መርዝ ነው። እኛ ሀገር መድኃኒት ነው የሚባለው፣ መድኃኒት አይደለም፣ መርዝ ነው። ግን በየቦታው ስትሄጂ የተባይ መድኃኒት እየተባለ ነው የሚሸጠው። እና ይሄ መርዝም ራሱ በአውሮፕላንም ይሁን በሰውም ሲረጭ አካባቢውን በሚገባ ይበክላል። እንዲያውም ከሚረጨው volume 1% ነው ተባዩን የሚነካው፣ 90% አካባቢውን ነው የሚበክለው። እና ለዛም ጥንቃቄ ያስፈልገዋል። ዝም ብሎ መርጨት አይደለም። አሁን ሳይ ሰዎች ሲረጩ መከላከያ ሳይኖራቸው፣ ትጥቅ ሳይኖራቸው ነው እንትን እየረጩ ያሉት። ግን ያስፈልገዋል፣ መከላከል ያስፈልገዋል። ወደ ተባዩ የሚሄደው ከ1% እስከ 15% ነው እንጂ ቀሪው አካባቢው ላይ ነው። Environment ኡን በሙሉ ይበክላል። ማን ነው ከዚህ የሚያተርፈው? የሚያተርፈው ጸረ ተባይ የሚነግደው ሰው ብቻ ነው።
ኢትዮጵያ ራሱን የቻለ እንደ አንበጣ፣ ግሪሳና ተምች ያሉ ጸረ ሰብል ተባዮችንና አዕዋፍን ለመቆጣጠርና ለመከላከል የሚያስችል ተቋም ብቻ አይደለም የሚያስፈልጋት የሚሉት አቶ ሀደራ፣ ሙያውን ጥንቅቅ አድርጎ የሚያስተምር ኮሌጅ ወይንም ዩኒቨርሲቲም ያስፈልጋል ባይ ናቸው።
Curriculum ተቀርጾለት ትምህርት የሚሰጥበት እንደ ሌሎቹ የ agronomy፣ የ breeding፣ የምን የሚባሉ ነገሮች የተባይ መከላከያ ባለሙያ ተብሎ በሰርቲፊኬት፣ በዲፕሎማ፣ በ first degree እነኝህን የሚያደርግ ተቋም መፍጠር።
ጸረ ሰብል ተባይን ለማጥፋት በጥናት ተመስርቶና በእውቀትና በትኩረት መስራት የሚችል ራሱን የቻለ ተቋም መስርቶ ካልተሰራ ግን በቅድመ ምርት 30%፣ በድህረ ምርት ደግሞ 15% ምርትን የሚያወድሙ ተባዮች የምግብ ዋስትናውን እየፈተኑት እንደሚዘልቁም አስጠንቅቀዋል አቶ ሀደራ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።